ቪስኮ ሪል ስቴት ቢኖሩበት ተስማሚ፣ ቢያከራዩት የገቢ ምንጭ፣ ቢሸጡት የሚያተርፉበትን የብዙዎች ምርጫ በመስቀል ፍላወር ዲፕሎማት ስታንዳርድ በሆነው አፓርትመንት ግንባታቸው ከ90% በላይ የተጠናቀቁ፣ ከ6 ወር እስከ 9 ወር የሚረከቧቸው ቤቶችን የተናጠል ካርታ የተዘጋጀላቸው በ30% ቅድመ ክፍያ ብቻ እንዲሁም ከ50% በላይ ለምትከፍሉ ደንበኞቻችን ልዩ ቅናሽ አዘጋጅተናል። በተጨማሪም ደንበል ጋዜቦ አደባባይ ፊት ለፊት በሚገኘው ሳይታችን የንግድ ሱቆችንና የመኖሪያ አፓርትመንት ቤቶችን ለሽያጭ አቅርበናል። የመኖሪያ አፓርትመንት ቤቶችን በ5 ሚሊዮን ብር አጠቃላይ ክፍያ፣ የንግድ ሱቆችን ደግሞ ከ2.1 ሚሊዮን ብር አጠቃላይ ክፍያ ጀምሮ ለገበያ ያወጣን ሲሆን በደስታ ነው። የእነዚህን 15% ቅድመ ክፍያ ብቻ በመክፈል የራስዎ ማድረግ ይችላሉ። ህንፃውም የሚያካትታቸው terrace፣ አዳራሽ፣ 24/7 የሊፍት አገልግሎቶችን እና የኤሌክትሪክ መኪና ቻርጅ ማድረጊያ የተገጠመለት ሲሆን በደስታ ነው። ለበለጠ መረጃ በስልኩ ይደውሉልን።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ስሙ የሰፈረ ትልቁ የማኅበራዊ ሚዲያ platform ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ guest ና እስከ 1 ሚሊዮን ተመልካች ማስተናገድ የሚችል የቀጥታ ስርጭት ያለውና መደዋወያ፣ መጻጻፊያና የመሳሰሉት የማኅበራዊ ሚዲያ ይዘቶችን ያካትታል። ሌላው ከሌሎች የማኅበራዊ ሚዲያዎች ልዩ የሚያደርገው ደግሞ live የቀጥታ ስርጭቱን እያስተላለፈም screen ኦትን ለሌሎች share ማድረግ ይችላሉ። አሁን የወሊን አክሲዮን መጠቀሚያ ድረገጽ ተዘጋጅቷል። በማንኛውም ዓለም ያለ ሰው በዚህ አዲሱ ድረገጽ ላይ አክሲዮን መግዛት፣ መሸጥ፣ ለሌላ ማስተላለፍ፣ የየቀኑን የወሊን አክሲዮን ሁኔታን መከታተልና ተያያዥ ጉዳዮችን መጠቀም ይችላል። ይህ ልዩ የሆነ ለውጥ ሲሆን ወሊን እንደ ትላልቆቹ የዓለማችን የ stock ገበያዎች የኢንቨስትመንት ዕድሎችን ፈጥረዋል። በዚህ ግዙፍ የሆነ የኢንቨስትመንት ዕድል ሁሉም ሰው ይጠቀም። በዘመኑ ቴክኖሎጂ ውጤት በ AI artificial intelligence ወይም በሰው ሰራሽ አእምሮ የተቀናበረ ትልቅ የማስፋፊያ ሥራ ወሊን ላይ የተሠራ ነው። ለተጨማሪ መረጃ screen ኑ ላይ በሚታዩት አድራሻዎች ይደውሉልን፣ ይጻፉልን፣ ይመልከቱ። ወሊን። ይህ አዋዜ ሰበር ነው። ራሽያ የዩክሬን ጦርነት የሰላም ጥረት ፈርሷል ወደሚል እምነት መቃረቧ ተሰማ። ፕሬዚደንት ቭላዲሚር ፑቲን በአሜሪካዋ አላስካ ግዛት አንኮሬጅ ከተማ ከፕሬዚደንት ዶናልድ ትራምፕ ጋር የተገናኙበት ሂደት የሰላም ጥረቱ ስኬታማ የመሆን ዕድል የጦዘበት ቢሆንም በተግባር ግን በፍጥነት እየተውሸለሸለና ጨርሶም የሞተበት ደረጃ ደርሷል ትላለች ሞስኮ። የራሽያ ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪብኮቭ ለአገሪቱ ፓርላማ ባደረጉ ንግግር እንዳለመታደል ሆኖ በአላስካ አንኮሬጅ የመሪዎች ስብሰባ የተፈጠረው ሀያል የስምምነት መንፈስ አሁን በአብዛኛው ደብዛው ጠፍቷል ብለዋል። ለተፈጠረው ግድግዳ ሪብኮቭ የአውሮፓ አገራት ላይ ጣታቸውን ቀስረዋል። አንድ ዩክሬናዊ እስኪቀር ድረስ ጦርነቱን ማካሄድ ይፈልጋሉ ሲሉ ከሰዋል። ፕሬዚደንት ዶናልድ ትራምፕ በምርጫ ዘመቻቸው ሂደት ሁሉም ቁልፍ የምርጫ ቃል ኪዳናቸው ያደረጉት የዩክሬን ጦርነት በፍጥነት የመፈታት ጉዳይን በተመለከተ የቀረ ትንሽ ተስፋ ከነበረ ምክትል ውጭ ጉዳይ ሚኒስትሩ ዜሮ አድርገውታል። ፕሬዚደንት ዶናልድ ትራምፕ የራሽያ አቻቸው ቭላዲሚር ፑቲን ስምምነት ላይ ለመድረስ እግራቸውን መጎተታቸው በጣም አስቆጥቶኛል ሲሉ መናገራቸው አይዘነጋም። ትራምፕ አሁን ፊታቸውን ከራሽያ ወደ ዩክሬን ቀኝ ኋላ በማዞር ኪየቭ በአውሮፓ ኅብረትና በኔቶ እገዛ ያጣቻቸውን ግዛቶች ከሞስኮ ነጥቃ ማስመለስ ትችላለች የሚል አቋም ይዘዋል። ሀገራቸው በፈረንጆች 2005፣ በዚህ በያዝነው ዓመት ማለት ነው፣ 5000 ካሬ ኪሎ ሜትር ግዛት ከዩክሬን ማስለቀቋን ያስታወቁት ፕሬዚደንት ቭላዲሚር ፑቲን አሜሪካ ቃል እንደገባችው ቶማሃውክ ሚሳኤሉን ለዩክሬን ብትሰጥ ጦርነቱን ሙሉ በሙሉ ወደ አዲስ ደረጃ ጡዘት ያደርሰዋል ሲሉ በብርቱ አስጠንቅቀዋል። ሪያብኮቭ በዛሬው የፓርላማ ንግግራቸው ለዩክሬን ቶማሃውክ ሚሳኤል መላክ የከበደ መዘዝ ይኖረዋል ሲሉ አስጠንቅቀዋል። ስለዚህም ዋሽንግተን ውሳኔዎቿን ደግማ እንድታጤናቸው አሳስበዋል። የአሜሪካና ራሽያ ግንኙነት አሉ ሪብኮቭ መሰረቱ እየተሰነጣጠቀ ነው። ለዚህም ተጠያቂዎቹ አሜሪካውያን ናቸው ብለዋል። ኢሳያስ፣ እንግዲህ እስካሁን ድረስ ስንናገር የቆየነውም ይሄን ነበር። ዶናልድ ትራምፕ እስከ ዛሬ የነበራቸውን በጦርነቱ ላይ ይሰጡ የነበረውን አጠቃላይ እይታ ከአውሮፓም የነጠላቸው እይታ ነበረ። ይሄ ጦርነት በምንምና በምንም ምክንያት በባለ ኒውክሌሯ ራሽያ መሸነፍ ሊጠናቀቅ ከቶ መታሰብ እንደማይገባውና ከዚህ አንጻር ራሽያ የተቆጣጠረቻቸውን ግዛቶች ማስመለስ ብሎ ነገር ከሞላ ጎደል የማይታሰብ መሆኑን የረገጠ አቋም ነበር የነበራቸው። ይሄ ጦርነት እሳቸው በፈጠሩት የሰላም ሂደት፣ የሰላም ጥረት ምክንያት በሰላማዊ መንገድ የማይቋጭ ከሆነ ጊዜ በወሰደ ቁጥር ዩክሬን ግዛቷን እያጣች እያጣች ጭራሽም ሙሉ በሙሉ የራሷ የራሽያ ልትሆን እንደምትችል በብርቱ ሲያስገነዘቡ ነው የኖሩት። በዚህም የተነሳ ዩክሬን ራሷን ለሰላም ተገዢ እንድታደርግ፣ ይሄም እስካሁን ድረስ በራሽያ ቁጥጥር ስር የገቡ ግዛቶቿን አስመልሳለሁ የሚል ላም አለኝ በሰማይ፣ pie in the sky እንዳይኖራት እና ቁርጧን አውቃ ራሽያ እስካሁን በጦርነቱ የያዘችውን መሬት እንደ አዲሱ ድንበር ተቀብላ የኔቶ አባል የመሆኗንም ተስፋ እርሟን አውጥታ እነዚህ ሁለት ወሳኝ ሁኔታዎች ላይ compromise ወይም ደግሞ ለራሽያ እውቅና መስጠትና እነዚህን ግዛቶች የራሽያ አድርጎ ማወቅና የኔቶ አባል መሆኗን እርም በማድረግ፣ በተጨማሪም የክሬሚያ ልሳነ ምድርን እንደ ራሽያ ግዛትነት በማወቅ ይህን ጦርነት በማቆም፣ ከዛ በኋላ ግን ዳግም የራሽያ ወረራ እንዳይቃጣባት የሚያስችል ወታደራዊ ዋስትና ለመስጠት የሚያቅድ ነበረ የዶናልድ ትራምፕ ሐሳብ። እና እነዚህ ነገሮች እውን ሊሆኑ የሚችሉት በዚህ በኩል ራሽያ okay ይበቃል እሺ ብላ መቀበል ስትችል፣ ብዙ ጥያቄዎች አሏት ራሽያ። ዩክሬንን የምትፈልገው የኔቶ አባል አለመሆን ብቻ ሳይሆን በሞስኮና በኪየቭ መካከል የቀደመው ግንኙነት እንዲመለስ፣ ራሽያ ቋንቋ ወደ ቀደመ የዩክሬን ይፋ ኦፊሴላዊ ቋንቋ እንዲሆን፣ የራሽያ ባህል፣ የራሽያ ኦርቶዶክስ ቤተክርስቲያን ነፃነትና መብቶች፣ የራሽያኖች የፖለቲካ መብት፣ እነዚህን የመሳሰሉ ነገሮች በሙሉ በቅድመ ሁኔታነት አሉ። ሁለተኛ፣ ራሽያ ዩክሬን የአውሮፓ ሕብረት አባልም እንድትሆን አትፈቅድም። በአጠቃላይ የምዕራቡ ምህዋር ውስጥ እንድትገባ አትፈቅድም እና ለዚህ ነው በሁለቱ ሀገሮች መካከል የነበረው ግንኙነት እንዲመለስ የሚል ነው። በአንጻሩ ዶናልድ ትራምፕ በዚህ በኩል ደግሞ በተደጋጋሚ ያየነው የኔቶ አባል እንዳትሆን ከማገድ ውጪ የአውሮፓ ሕብረት አባል ሆና በምዕራቡ ዓለም ምንድን ይባለው ምህዋር ውስጥ እንድትገባ ሌሎች ግዴታዎችን ፈጽም የሚል ነገር በሰላም ሀሳባቸው ውስጥ የለም። ቋንቋን በተመለከተ እንደዚህ በአጠቃላይ ከዛ በኋላ ምን አይነት ዩክሬን ናት የምትኖረው የሚለው ይሄ እንግዲህ በውይይት ውስጥ እያነሱ ተራ በተራ በየጉዳዮቹ ላይ በሚሰጡት እናውቃለን ብለን ያልናቸው ነበር። ግን major የዶናልድ ትራምፕ የሰላም ሀሳብ ጭብጡ ይሄ ነው። እስካሁን የያዘችውን ግዛት አንድ 20ኛውን የዩክሬን ግዛት ራሽያ እንደያዘች ትቆያለች፣ የራሷ ታደርጋለች። ይሄንን ዩክሬን ታውቃለች። አልፎ ተርፎ የክሬሚያ ልሳነ ምድርንም ወደኋላ ሄዳ እውቅና ትሰጣለች እና የኔቶ አባል አትሆንም። እና ራሽያ ደግሞ ይህን አሜን ብላ እንድትቀበል፣ ለምሳሌ ጦርነቱ ባለበት ሲቆም 30% የዶነትስክ ግዛት በዩክሬን እጅ የዩክሬን ግዛት ሆኖ ይቀጥላል። ዛፖሪዥያ 30 ወይም 40% የሚሆነው ቀሪው ግዛት የዩክሬን ሆኖ ይቀጥላል። እንደዚሁም ኬርሶን 30 ወይም 25% የሚሆነው ግዛት የዩክሬን ሆኖ ይቀጥላል። እና ይሄ ነበረ የሰላም ሀሳባቸው የፕሬዚዳንት ዶናልድ ትራምፕ። ስለዚህ ዋነኛ ጫናው ይሄንን እሺ ብላ የመቀበል ግዴታ ያለባት ዩክሬን ናት። የማትቀበል ከሆነ የአሜሪካ እርዳታ የለም የሚል አንድምታ ባለው መንገድ ነበር። ሁላችንም እናስታውሳለን። ዋይት ሀውስ ጠርተው ሶስተኛ ዓለም ጦርነት ማስነሳት ነው የምትፈልገውና ለአንተ ብሎ እዛ እሳት ውስጥ የሚገባ የለም በማለት ሙልጭ አድርገው ማዋረዳቸው የሚዘነጋ አይደለም። ዘለንስኪን እንደ አንድ የሰፈር ዱርዬ ነው treat ያደረጓቸው በዋይት ሀውስ፣ እንደ አንድ ሀገር፣ እንደ አንድ ሉዓላዊ ሀገር መሪ አልነበረም እንደምናስታውሰው። ስለዚህ ከዛ በኋላ ግን ነገሮች ባለፈው እንደገለጽነው በተባበሩት መንግስታት 80ኛ የመደበኛ ይሄ መሪዎች መድረክ ለአንድ ሳምንት ለ15 ቀን በሚናገሩበት ጠቅላላ ጉባኤ ከተገናኙ በኋላ ከዩክሬኑ ፕሬዚደንት ጋር የሰጡት መግለጫ እውነቱን ለመናገር ዘለንስኪን በዋይት ሀውስ ካዋረዱበት አይተናነስም። ራሽያን በዚህ ደረጃ እሽኮኮ ካደረጉበት አውርደው መሬት ጥለው ነው የረጋገጧትና ራሽያን የወረቀት ነብር ነው ያሉት። በአንድ ሳምንት ሊጠናቀቅ የሚችል ጦርነትን 3 ዓመት ተኩል እየተዋጋ የሚገኝ ከርፋፋ ነው ያሉት እና ብቃት የወረቀት ነብር፣ ብቃት የሌለው ነው ያሉት። በዚህ ደረጃ ነው የራሽያን ጦር ያናናቁት እና ዩክሬን ተዋግታ በመልሶ ማጥቃት ግዛቶቿን ማስመለስ ብቻ ሳይሆን አስፈላጊ ከሆነ ከራሽያም ግዛት ማከል ትችላለች ነው ያሉት ዶናልድ ትራምፕ። እና ይሄ ንግግር በጣም ከባድ ነበረ። ለዚህ ቭላዲሚር ፑቲን የሰጡት ምላሽ ይኸውም ባለፈው አንድ የፖሊሲ መድረክ ላይ well እንግዲህ እስካሁንም በጦርነቱ ላይ የበላይነት ያላት፣ በየጊዜው መሬቶችንም ይኸው እንደሰማው የምትይዘው እሷ ናት እና ራሽያ ከ31 የኔቶ ሀገራት ጋርም አብራ እየተዋጋች መሆኗን በማስታወስ ፕሬዚደንት ቭላዲሚር ፑቲን ያሉት well ራሽያ የወረቀት ነብር ናት ብለው ካመነች አሜሪካ እስቲ ትሞክረን። ራሽያ የወረቀት ነብር ከሆነች ኔቶስ ምን ሊባል ነው በማለት ነው ምላሽ የሰጡት። አሁን እንግዲህ ነገሮች ከድጡ ወደ ማጡ የሄዱ መሆኑን የሚያሳየው 2500 ኪሎ ሜትር ሊመታ የሚችለው የረጅም ርቀት ሚሳኤል ቶማሃውክ ለኢራን መሰጠቱ፣ አሁን በዜናው ላይ እንደሰማው ቭላዲሚር ፑቲን ጠቅላላ አጠቃላይ የጦርነቱን ደረጃና ሁኔታ ምንድነው ፍጹም ሊያባብስ የሚችል በማለት ነው የገለጹት። እንደዚሁም ደግሞ በጠዋቱ ዘገባችን ላይ እንደሰማው የቤተ መንግስት ቃል አቀባይ ፔስኮቭ ራሽያ ከአሜሪካ ማብራሪያ እየጠየቀች ነው ቶማሃውክ ሚሳኤል ለመስጠት መወሰኗ ለምን የሚል፣ ምክንያቱም ቶማሃውክ ሚሳኤል 2500 ኪሎ ሜትር የሚመታ መደበኛ አረር ብቻ ሳይሆን የኒውክሊየር አረርም መሸከም የሚችል ስለሆነ ራሽያ በዚህ ጉዳይ ላይ ማብራሪያ እየጠየቀች ትገኛለች።
አለም፣ አሁን እንግዲህ ኔቶ እንደ ኔቶ ሩሲያን በኢኮኖሚ በማድቀቅ እና የሩሲያው መሪ ቭላዲሚር ፑቲንን ከስልጣን ማውረድ ከዛ በሌላ የመተካት ፍላጎት ነው ያላቸው። ሩሲያን በኢኮኖሚ ማድቀቅ ዋናው፣ በዛ ሂደት ውስጥ ደግሞ በጦርነት ሩሲያ እንድትሸነፍ ማድረግ ነው። ይሄ ይሳካል ወይ? አሁን ብዙ ጊዜ ለምሳሌ ዶናልድ ትራምፕ ማለት አሜሪካ ናቸው ትላለህ አለም። አሜሪካ ማለት ደግሞ ዶናልድ ትራምፕ ናቸው። የሩሲያው መሪ ቭላዲሚር ፑቲን ሩሲያ ማለት አይደሉም ወይ? ሩሲያስ ቭላዲሚር ፑቲን አይደሉም ወይ?
ቪስኮ ሪል ስቴት ቢኖሩበት ተስማሚ፣ ቢያከራዩት የገቢ ምንጭ፣ ቢሸጡት የሚያተርፉበትን የብዙዎች ምርጫ በመስቀል ፍላወር ዲፕሎማት ስታንዳርድ በሆነው አፓርትመንት ግንባታቸው ከ90% በላይ የተጠናቀቁ ከ6 ወር እስከ 9 ወር የሚረከቧቸው ቤቶችን የተናጠል ካርታ የተዘጋጀላቸው በ30% ቅድመ ክፍያ ብቻ እንዲሁም ከ50% በላይ ለምትከፍሉ ደንበኞቻችን ልዩ ቅናሽ አዘጋጅተናል። በተጨማሪም ደንበል ጋዜቦ አደባባይ ፊት ለፊት በሚገኘው ሳይታችን የንግድ ሱቆችንና የመኖሪያ አፓርትመንት ቤቶችን ለሽያጭ አቅርበናል። የመኖሪያ አፓርትመንት ቤቶችን በ5 ሚሊዮን ብር አጠቃላይ ክፍያ፣ የንግድ ሱቆችን ደግሞ ከ2.1 ሚሊዮን ብር አጠቃላይ ክፍያ ጀምሮ ለገበያ ያወጣን ሲሆን በደስታ ነው። የእነዚህን 15% ቅድመ ክፍያ ብቻ በመክፈል የራስዎ ማድረግ ይችላሉ። ህንፃውም የሚያካትታቸው terrace፣ አዳራሽ፣ 24/7 የሊፍት አገልግሎቶችን እና የኤሌክትሪክ መኪና ቻርጅ ማድረጊያ የተገጠመለት ሲሆን በደስታ ነው። ለበለጠ መረጃ በስልኩ ይደውሉልን።
እንግዲህ በአሜሪካና በአውሮፓውያኑ በኩል የተደረሰበት ወይም እያራመዱት ያሉት እምነት ራሽያን በኢኮኖሚ ማድቀቅ ብቻ ሳይሆን ለምሳሌም እነ ጆ ባይደን even ያልሄዱበትን እየሄዱ ነው ያሉት ዶናልድ ትራምፕ። ባለፈው ከኤርዶጋን ጋር፣ የቱርኩ ፕሬዚደንት ጋር በዋይት ሀውስ በተገናኙ ጊዜ የራሽያን ነዳጅ እንዳይገዙ አሳስበዋል። በሶስተኛ ደረጃ የምትገኝ ነች ቱርክ የራሽያን ነዳጅ በመግዛት። በተጨማሪም ህንድ ላይ እስካሁን ድረስ አላነሱትም። 25% ታሪፍ ጨምረባታል። በጣም የህንድን እና የአሜሪካንን የንግድ ግንኙነት የጎዳ ነው። በድምሩ 25 መደበኛ የንግድ ታሪፍ ነው። 25 ደግሞ ከራሽያ የምትገዢውን ነዳጅ እስክታቋርጭ የሚል ነው። በድምሩ 50% ታሪፍ ተጥሎባታል። እንደዚሁም አውሮፓውያኖችም ከራሽያ አነስተኛ መጠን ቢሆንም የሚገዙትን ነገር እንዲተዉ ከፍተኛ ግፊት እያደረጉ ነው። ከዛ በኋላ ደግሞ የአውሮፓ ህብረት ከአሜሪካ ጋር ሆነው ቻይና ላይ የተጠናከረ 100% ታሪፍ እንዲጥሉ እየጠየቁ ነው የሚገኙት። ከዚህ ጎን ለጎን ዶናልድ ትራምፕ በተለየ ያደረጉት ነገር የተባበሩት መንግስታት ላይ እንደሰማነው፣ እዛ ከዩክሬኑ ፕሬዚደንት ጋር ባደረጉት ውይይት የሰማነው የ90 ቢሊዮን ዶላር የጦር መሳሪያ ግዢ ስምምነት፣ የ90 ቢሊዮን ዶላር። ይሄ እጅግ ግዙፍ የሆነ፣ በጣም ግዙፍ የሆነ ገንዘብ ነው። ስለዚህ እንደገና ደግሞ ዩክሬን የሚሸጥላትን መሳሪያ ሲገልጹ top of the list፣ አሜሪካ ያሏት ምርጥ ምርጥ መሳሪያዎች የሚል ስለሆነ ምናልባት ራሽያን በዚህ ደረጃ የወረቀት ነብር ነች ለማለት ምክንያት የሆናቸው ራሱ በዚህ ዋጋ አሜሪካ ለዩክሬን የምትሰጣትን የጦር መሳሪያ አቅም ግምት ውስጥ አስገብተው የተናገሩ ነው የሚመስለው። ስለዚህ ማለት የምንችለው በአሜሪካኖች በኩል ያለው መረዳት በጦርነቱ ራሽያ ብዙ ግዛት እንድታጣ፣ ብዙ መስዋዕትነቷ እንዲበዛ ስትደረግ ነው ወደ ድርድር ጠረጴዛው የምትመጣው የሚል መረዳት ይዘው ነው የሚንቀሳቀሱት።
አሁን እንግዲህ የተነተንካቸው ነገሮች የአሜሪካን ወይም የአሜሪካና የአውሮፓን አስተሳሰብ በትክክል አስቀምጠዋል ብዬ ነው እማምነው፣ ከአሁን በፊት ስንሰራቸው ከነበሩት አንጻር ማለት ነው።
ወደ ድርድር ጠረጴዛው የምትመጣው የሚል መረዳት ይዘው ነው የሚንቀሳቀሱት።
ግን በሌላ መልኩ ደግሞ ልክ ኔቶ እንደምንለው፣ ሩሲያና አሜሪካ ብለን እንደምንጠራው ሁሉ በሩሲያስ በኩል ደጀን የላትም ወይ? በኢኮኖሚ የሚደግፋት፣ በጦር መሳሪያ የሚደግፋት? ምክንያቱም ሩሲያ ስትሸነፍ ተያይዘው የሚወድቁና የሚሸነፉ ሀገሮች የሉም ወይ? የሚደግፋት፣ ምክንያቱም ሩሲያ ስትሸነፍ ተያይዘው የሚወድቁና የሚሸነፉ ሀገሮች የሉም ወይ?
ቪስኮ ሪል ስቴት ቢኖሩበት ተስማሚ፣ ቢያከራዩት የገቢ ምንጭ፣ ቢሸጡት የሚያተርፉበትን የብዙዎች ምርጫ በመስቀል ፍላወር ዲፕሎማት ስታንዳርድ በሆነው አፓርትመንት ግንባታቸው ከ90% በላይ የተጠናቀቁ፣ ከ6 ወር እስከ 9 ወር የሚረከቧቸው ቤቶችን የተናጠል ካርታ የተዘጋጀላቸው በ30% ቅድመ ክፍያ ብቻ እንዲሁም ከ50% በላይ ለምትከፍሉ ደንበኞቻችን ልዩ ቅናሽ አዘጋጅተናል። በተጨማሪም ደንበል ጋዜቦ አደባባይ ፊት ለፊት በሚገኘው ሳይታችን የንግድ ሱቆችንና የመኖሪያ አፓርትመንት ቤቶችን ለሽያጭ አቅርበናል። የመኖሪያ አፓርትመንት ቤቶችን በ5 ሚሊዮን ብር አጠቃላይ ክፍያ፣ የንግድ ሱቆችን ደግሞ ከ2.1 ሚሊዮን ብር አጠቃላይ ክፍያ ጀምሮ ለገበያ ያወጣን ሲሆን በደስታ ነው። የእነዚህን 15% ቅድመ ክፍያ ብቻ በመክፈል የራስዎ ማድረግ ይችላሉ። ህንፃውም የሚያካትታቸው terrace፣ አዳራሽ፣ 24/7 የሊፍት አገልግሎቶችን እና የኤሌክትሪክ መኪና ቻርጅ ማድረጊያ የተገጠመለት ሲሆን በደስታ ነው። ለበለጠ መረጃ በስልኩ ይደውሉልን።
እንግዲህ ከራሽያ እየሰማን ያለ ነው፣ እንደሰማኸው ነው። ፕሬዚደንት ቭላዲሚር ፑቲን ጦርነቱን ሙሉ በሙሉ ያግለበልበዋል የሚል ነው። ምን ማለታቸው ነው የሚለውን እሳቸው ሲናገሩ ማብራራት ነው የሚሻለው። አንድ ለውጥ ምንድን ነው? ቭላዲሚር ፑቲን እየተናገሩ አይደሉም። የቭላዲሚር ፑቲን መግለጫዎች በጣም ምጥን እየሆኑና በጣም የራቁ እየሆነ ነው። ስለዚህ ያው ራሽያ እንዳቋም ከምትወስደው ተነስተን ነው መናገር የምንችለው። ይህንን almost game changer ነው። የጦርነቱን የእስካሁን ባህሪ በወሳኝ መልኩ ሊቀይር የሚችል ነው የሚል አንድምታ ግን አለው። ራሽያ ምንሰባው እንዲህ አይነት ሁኔታ ሲፈጠር ደግሞ የመጀመሪያ የተኩስ ምርጫ ኒውክሌር እንደሆነ በፖሊሲዋ ላይ ያስቀምጣለች እና ያለው ሁኔታ ይሄ ነው እንደሚመስለኝ። በራሽያኖች በኩል ቢሰማቸው ሙሉ በሙሉ እየተናገሩ አይደሉም። Still ከዶናልድ ትራምፕ ጋር ያላቸው የግንኙነትን መጠበቅ ይፈልጋሉ፣ ማዳን ይፈልጋሉ። በዛ ምክንያት ሊሆን ይችላል በርካታ ነገሮችን በጣም diplomatic በሆነ እና በጣም ቁጥብ በሆነ መንገድ እየመለሱ ነው ያሉት። ነገር ግን እንደሰማው ዛሬ ያ ተስፋ ፈጽሞ እየተመናመነ ሄዷል የሚል ድምዳሜ ላይ ስለደረሱ ምናልባት ራሽያ ካሁን በኋላ በሙሉ አፏ ያ ግንኙነት እንደሌለ ቆጥራ የምትናገርበት ሁኔታ ይፈጠራል። Probably ከዛ በኋላ ነገሮችን ማየት እንችላለን። ለጊዜው ግን በአሜሪካ በኩል ያለው አስተሳሰብ በጦርነቱ ላይ ይበልጥ ስትመታና ስትደማ ነው ራሽያ ወደ ሰላም ድርድሩ በፍጥነት የምትመጣው የሚል አቋም ያለው።
አለም፣ ዶናልድ ትራምፕ ይሄ አቋማቸው የመጨረሻ አቋማቸው ነው ብለን እንውሰደው ወይስ ከኖቤል ሽልማቱ በኋላ የሚቀየር ሀሳብ ይኖራቸዋል ብለህ ትገምታለህ? የአቋም ለውጥ ሊያመጡ ይችላሉ ብለህ ትገምታለህ?
እንደው አይተን ብንናገር ነው የምመርጠው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ።
መልካም አዳር። እንደው አይተን ብንናገር ነው የምመርጠው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ።
መልካም አዳር። ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ስሙ የሰፈረ ትልቁ የማህበራዊ ሚዲያ platform ወሊን እንደ ቲክቶክ በአንድ ጊዜ 9 guest ና እስከ 1 ሚሊዮን ተመልካች ማስተናገድ የሚችል የቀጥታ ስርጭት ያለውና መደዋወያ፣ መጻጻፊያና የመሳሰሉት የማህበራዊ ሚዲያ ይዘቶችን ያካትታል። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live የቀጥታ ስርጭቱን እያስተላለፈም screen ኦትን ለሌሎች share ማድረግ ይችላሉ። አሁን የወሊን አክሲዮን መጠቀሚያ ድረገጽ ተዘጋጅቷል። በማንኛውም ዓለም ያለ ሰው በዚህ አዲሱ ድረገጽ ላይ አክሲዮን መግዛት፣ መሸጥ፣ ለሌላ ማስተላለፍ፣ የየቀኑን የወሊን አክሲዮን ሁኔታን መከታተልና ተያያዥ ጉዳዮችን መጠቀም ይችላል። ይህ ልዩ የሆነ ለውጥ ሲሆን ወሊን እንደ ትላልቆቹ የዓለማችን የ stock ገበያዎች የኢንቨስትመንት እድሎችን ፈጥረዋል። በዚህ ግዙፍ የሆነ የኢንቨስትመንት እድል ሁሉም ሰው ይጠቀም። በዘመኑ ቴክኖሎጂ ውጤት በ AI artificial intelligence ወይም በሰው ሰራሽ አእምሮ የተቀናበረ ትልቅ የማስፋፊያ ስራ ወሊን ላይ የተሰራ ነው። ለተጨማሪ መረጃ screen ኑ ላይ በሚታዩት አድራሻዎች ይደውሉልን፣ ይጻፉልን፣ ይመልከቱ። ወሊን ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።